ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እኔ የማስተላልፈው አዲስ መልእክት ባይኖርም ግን በጣም እንዲሰመርበት የፈለኩት ነጥብ ላይ ለማተኮር ነው። እሱም ረሱል ሰለላሁ ዐለይሂ ወሰለም ይላሉ፣ ኢዘ ልተቀ ልሙስሊማኒ ቢሰይፊሂማ ፈልቃትሉ ወልመቅቱሉ ፊናር ይላሉ። ሁለት ሙስሊሞች ለመገዳደል ሰይፍ ከመዘዙ አንዱ ቀድሞ ቢሞት ሁለቱም የጀሃነም ናቸው አሉ። ከዛ ጠየቋቸው፣ ገዳይ በመግደሉ ጀሃነም ገባ፣ ሟች ለምን ጀሃነም ይገባል ሲባሉ ፈኢነሁ ካነ ሐሪሰን ዐላ ቀትል ሳሒቢሂ አሉ። ጓደኛውን ለመግደል በጣም ንያ ነበረው፣ ጉጉት ነበረው። ስለዚህ በዚህ ነው ጀሃነም የገባው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ማለት ምንድን ነው? በንያቸው ብቻ ጀሃነም የሚገቡ ብዙ ሰዎች ይኖራሉ። የመግደል ንያን ይዘው የኖሩ ብዙ ሰዎች ይኖራሉ። አሁን ገዳዩን ነው እያወገዝን ያለ ነው። ገዳዩን ነው ለጀሃነም ነው ወደ ጀሃነም ይሄዳል አላህ ካልተውበተ እያልን ያለ ነው። ግን የመግደል ስሜቱን በውስጡ ላይ ያኖሩበት ሰዎች እነዛን እያወገዝን አይደለም። ይህ ገዳይ ከእሳቸው ጋር ምንም ያስተዋውቀው ነገር የለም፣ የትም አያውቃቸውም፣ ከመጡም እንግዳ ናቸው። ግን እንዲህ ግደል የሚል አስተሳሰብን በገዳዩ ስነ ልቦና ውስጥ ያኖሩ ሰዎች ናቸው መወገዝ ያለባቸው በጣም። ለምን እነሱ አሁንም አሉ፣ አሁንም አሉ። ይህ መሰል ስራቸው ነገም ሊሰሩ ይችላሉ። በተለያዩ መድረኮች፣ በተለያዩ ቦታዎች የግደል ዘመቻ ሲካሄድ መንግስት ሰምቶ ዝም ሊል አይገባም። የዛኔ ነው ግድያ የተፈጸመው። የዛኔ የግድያ ንያው ነው መገደል ያለበት፣ ንያው ነው እርምጃ መውሰድ አለበት። እንደ መንግስትም የሆለታን መንግስት አጥብቄ የምጠይቀው ገዳዩን አግኝቼዋለሁ አስሬዋለሁ አይደለም፣ የገዳይን ስነ ልቦና ገድየዋለሁ እንዲል ነው የምንፈልገው። ገዳዩን እንዲገድል ያደረገው አስተሳሰብ አሁንም አለና ያ አስተሳሰብ ላይ ቶሎ ላይደረስበት ይችላል። መንግስት በራሱ መረብ በራሱ የደህንነት መንገድ በመሄድ የግደልን ስሜት ከሰው ስነ ልቦና ሊያወጣው ይገባልና አንድ ይህን ጠይቃል። ሁለተኛውንም ከሆለታ ማህበረሰብ የሚጠይቀው ገዳዮች መንግስት ይከታተላል፣ መንግስት እርምጃ ሊወስድ ይችላል። አሁንም የግደል ግደል የሚለውን ስሜት በየቦታ ልትሰሙ ትችላላችሁ። ብዙ ዛቻ ነበረባቸው። በመጅልሱም ላይ በሆለታ ከተማ መጅልሶችም ላይ ዛቻዎች ነበሩ። እነዚህ ናቸው ወደ ግድያ ያመሩት። እነዚህ አስተሳሰቦች መታረም አለባቸው። እነዚህ አስተሳሰቦች ናቸው ወደ ግድያ የሚወስዱት። ነቢዩም ሰለላሁ ዐለይሂ ወሰለም ሟችን ጀሃነም ገባ ብሎ ያሉት የመግደል ንያ ስለነበረው ነው። የመግደል ንያ ጀሃነም ያስገባል። ባትገድልም ለመግደል በማሰብህ ብቻ በዚህ ንያ ካልቶበት ካልተመለስክ፣ በዚህ ንያ ከሞትክ ጀሃነም ያስገባሃል። ንያ ነው እና ይህ አስተሳሰብ ሊታረም ይገባል። እንደ መጅልስም የፌዴራል መጅልስ ተወካዮች አባላቶች አሉ፣ የአዲስ አበባ የኦሮሚያም አለ። ይህን አስተሳሰብ ነው ከማህበረሰቡ ከሙስሊሙ ማህበረሰብ ማውጣት ያለባቸው ይህን ነው። ይህ ስሜት በየቦታው እየተሰራጨ ነው። በለው እየተባለ ነው። ሱብሃነላህ፣ በለው የሚባል እስላም ውስጥ የለም። ነሲሐ ነው ያለው፣ መመካከር ነው ያለውና ይህን አስተሳሰብ ነው ማረም ያለብን። የሰውን ጥላቻ በቀልብ የሚያስገባብህ፣ በሰው ላይ እርምጃ እንድትወስድ የሚያነሳሳ አካል ወደ ጀሃነም እየመራህ ነው። ምናልባት ጀነት ትገባለህ ብሎ እኮ ሊነግርህ ይችላል። ወላሂ ጀሃነምን እንጂ የምትገባው ጀነትን አትገባም። ይህ ነው መታረም ያለበት። አንድ ይላል እዚህ ላይ ይሰመር፣ መንግስትም እዚህ ላይ ያስምርልን፣ የመጅሊስ አባላትም እዚህ ላይ ያስምሩልን። እንደ ማህበረሰብም እዚህ ላይ ማስመር ያለብን ይሄን ነው። ዛሬ ይሄን ብቻ አውግዘን ነገም ለማውገዝ መምጣት የለብንም። ከነገ ወዲያው ለማውገዝ መምጣት ያለብን መስራት ያለብን አስተሳሰቡ መታረም፣ መገረዝ፣ መቆረጥ አለበት ነው የግደል የሚለው አስተሳሰብ እላለሁኝ። አንደኛ ይሄ ነው። ሁለተኛው የሼኻችን አህዋልን ሰምታችኋል፣ ታሪካቸውን። ይሄ የአብዛኛው የሀገራችን ዑለማዎች አህዋል ይሄ ነው። የአብዛኛው በሀገራችን ያሉ ዑለማዎች፣ ዱዓቶች፣ አኢማዎች ታሪካቸው ይህ ነው። ለእስላም ሲሉ ይንከራተታሉ። ከሀገር ወደ ሀገር ይንከራተታሉ። ልጆቻቸውን ይዘው ከቦታው ደጋ ቆላ ይንከራተታሉ። የኢትዮጵያ ዑለማዎች የቲሞች ናቸው። አባት የላቸው። ጠንካራ ተቋም የላቸው። አባት የላቸው። ጠንካራ የመጅሊስ ተቋም ቢኖር ዑለማዎቻችን እንዲህ አይንከራተቱም ነበር፣ እንዲህ አይሰቃዩም ነበር፣ በክብር ይኖሩ ነበረ። እየተዛተባቸው እኮ ነው የሞቱት። አስቡ፣ እየተዛተባቸው ነው።
ዛቻ መኖር ጥበቃ ያስፈልጋቸው ነበር፣ ከለላ ያስፈልጋቸው ነበር። ዛቻው መኖሩ እየታወቀ ግን የቲሞች ናቸው ዑለማዎቻችን። ሻህ አህመድ ማሳያ ምሳሌ ናቸው። በየገጠሩ በየከተማው የኢትዮጵያ ዑለማዎች የቲሞች ናቸው፣ ምስኪኖች ናቸው፣ ተቋም የላቸው። የአንድ አላህ በስተቀር ማንም የለም። ይህ ነሙዘጅ ምሳሌ ነውና ማህበረሰብ ሆይ፣ ሙስሊሙ ሆይ፣ እንዲሁ እያየን ዑለማዎቻችን ያልቃሉ። እንዲሁ እያየን እኚህ በሞት ነው የሄዱት። በረሃብ ይሄዱ አሉ፣ የሚሞቱ አሉ። በበሽታ የሚሞቱ አሉ። በችግር አገር ለቆ የሚሄዱ አሉ። የቲም ምስኪን ናቸው፣ የሚንከራተቱ ናቸውና እንደ ማህበረሰብ ከዑለማዎች ጎን ልንቆም ይገባል። እንደ ማህበረሰብ ዑለማዎች ችግር የኛ ችግር ከኛ ችግር የበለጠ ልናስበው ልናየው ይገባል እላለሁኝ። እንደ ወጣት አደራ ምለው፣ በተለይ የሆለታ ወጣት ይህን መልእክት የሚተላል የሚሰማኝ በሙሉ በዑለማዎች ሞት በዑለማዎች መገደል ያለንን ቁጭት ዑለማዎችን በመተካት ልንወጣው ይገባል። ዑለማዎችን ሞቱብን፣ ተገደሉብን፣ እንዲሆኑብን ቀደረ አላህ ኸላስ። ምንድነው መፍትሄው? መተካት አለብን። ወጣቱ ወደ ዕልም መምጣት አለበት። ሼህ አህመድ ሙተዋሉ፣ 1000 ሼህ አህመድ መተካት አለበት። ቁጭትን በዛ መወጣት አለብን። ከንፈር መጣጭ መሆን የለብንም። ሁሌ ብሶት የሚያወራ ሰው መሆን የለብንም። እንዴት እሳቸው መተካት የምንችለው? ጠላትን ማሳፈር የምንችለው እሳቸውን በመተካት ነው። እሳቸው የመተካት ስራ ልንሰራ ይገባል። ዝግጁ ናችሁ ኢንሻአላህ። ሌላው ለዑለማዎች ለዱዓቶች ማስተላልፈው አደራል። ሼክ አህመድ የተጠሉት ቁርአንን ስላስተማሩ ነው። ዕልማቸውን ስላስተማሩ ነው። ላኢላሃ ኢለላህን ስላስተማሩ ነው። ሙሐመዱን ረሱሉላህን ስላስተማሩ ነው። ዓሊም ነኝ ብለው ተኮንፍሰው ቁጭ ቢሉ ይከደማሉ፣ ይከደማሉ። የሚበላ የሚጠጣ ሁሉ ይዘጋጅላቸዋል። አይ የኔም ይሄ የአዱንያ ምቾት አልፈልግም፣ እኔ አኼራ ይበልጥብኛል። ቃለ አላህ ወቃለ ረሱሉላህ ቀን ማታ ቀን ማታ በማስተማራቸው ትምህርታቸው ያልጣመው ሰው ይህን እርምጃ ወስዷል። ይህ እርምጃ እኮ በረሱልም ተቃጥቷል። በረሱል ሰለላሁ ዐለይሂ ወሰለም የሞት እርምጃ ለመውሰድ ብዙ ሙከራ ተካሂዷል። በምን? በማስተማራቸው ነው። ሙሐመዱል አሚን ነበሩ እኮ፣ የሚወደዱ የሚፈቀሩ ነብይ ነበሩ። ላኢላሃ ኢለላህን ሲያስተምሩ፣ ሽርክን ሲያወግዙ፣ ተውሂድን ሲያስተምሩ ጠንቋይ ያሏቸው፣ ገጣሚ ያሏቸው፣ ጠላት ተደረጓቸው፣ ብዙ ሴራ ሴሩባቸው። ከሚወዷት ከተማ መካ ለመሰደድ ሰበብ ሆኑ። በምን? በማስተማራቸው ነው። ስለዚህ ዑለማዎች፣ ዱዓቶች አስተምሩ፣ ቀን ማታ አስተምሩ። አንቢያዎች በሞቱበት ሙቱ፣ ዑለማዎች ቀዲሞቹ በሞቱበት ሙቱ። ለአዱንያ ምቾት ለአዱንያ ጥቅም ተብሎ ቃለ አላህ ወቃለ ረሱሉላህ ሊቀር አይገባም። ሽርክን ማውገዝ፣ ብድዓን ማውገዝ ሊቀር አይገባም። ተውሂድን ማንገስ፣ ሱናን ማንገስ ሊቀር አይገባምና በቦታው ላይ የተተካችሁ ዑለማዎች ይህ ስራ የዘወትር ስራ ነውና ልትበረቱ ይገባል ይላለሁ። በስተመጨረሻ ሼኽ አህመድ የቲሞችን ትተው ሙተዋሉ። እነዚህ የቲሞች የሁላችንም ልጆች ናቸው። እነዚህን የቲሞች መንከባከብ አለብን። እነዚህን የቲሞች መርዳት አለብን። የዓሊም የቲሞ የዓሊሞች ሱብሓነላህ አስቡት። ድሮ ምንም የላቸው፣ ከሀገር ወደ ሀገር ነው ሲኖሩ የነበረው። አሁን ምን ላይ እንደሚወድቁ አስቡት። ያንተ ልጅ እንዲህ ቢሆን ምን ትላለህ? ስለዚህ ምናልባት አላቅም የኦሮሚያ መጅልስ ይህን ጉዳይ ከፍ አድርጎት ትልቅ ገቢ የሚገኝበት መስመር ማድረግ አለበት ብዬ አስባለሁኝ። ህብረተሰብን ማነሳሳት አለበት። ሞዴል በሚሆን መልኩ ለዑለማዎች ሞራል ይሆናል። ለካስ የሚናገርን አለ። እኛ ብንሞት ልጆቻችንን የሚቀበል አለ። እኛ ብንሞት ሚስቶቻችንን የሚቀበል አለ የሚያስብል ጥሩ ምሳሌ ጥሩ ሞዴል በሚሆን መልኩ ለእኚህ ለሼክ አህመድ ቤተሰቦች ጥሩ ነገር ሊደረግ ይገባል ይላለው። በሰማር የምንሰራ ሰው አላህ አድርገን፣ እሳቸውን አላህ የጀነት አላህ አድርጋቸው። ላደረሰብን በሙሉ ሰብሮ አላህ ይስጠን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። إنا لله وإنا إليه راجعون። إنا لله وإنا إليه راجعون። እንግዲህ ለሁላችንም ሰብር አላህ ይስጠን። እሳቸውን ለጀነት አላህ አርጋቸው። እሳቸውን ለጀነት አላህ አርጋቸው ብለን መለመን ለእኛ ለራሳችን ነውና እንጂ እሳቸው የጀነት ሰው ናቸው። በረመዳን ሰው ከሰደበህ إني صائم በል እንጂ ሰድበህ ስድብ አትመልስ በሚልበት ወር ውስጥ ዳዕዋ ዳዒ የሆኑ፣ ኢማም የሆኑ፣ ወደ ሰላት፣ ወደ መስጂድ፣ ወደ አላህ ጥሪ እየሄዱ የተገደሉ ወንድማችን፣ ሼኻችን፣ ዳዒያችን ሸሂድ ናቸው። ሸሂድ ናቸው። ሸሂድነት ብቻ አይገልጸውም። ከሸሂድ በላይ ደግሞ ሌላ የለም። እሳቸው በዚህ ሰዓት፣ በዚህ ቀን፣ በዚህ ወር መሞታቸው አላህ ስብሓነሁ ወተዓላ ለጀነት ዋዕድ እንደገባቸው ዛሂር ነው። ሸሂድ ነው። እሳቸው ከሰሜን ከሚሴ ተነስተው እስከ ደቡብ፣ እስከ ምዕራብ፣ እስከ ኦሮሚያ ሁሉ ቦታ ደርሰው እዚህ ሆለታ ከተማ መጥተው እንግድነታቸው ሳይጨርሱ 3 ወራቸው ነው ማለት ሰምቻለሁኝ። ይሄ አደጋ፣ ይሄ ነፍስ ግድያ መድረሱ እሳቸውን ለጀነት ጋብዟቸዋል። የሆለታ ከተማ ሙስሊሙም ሆነ ክርስቲያኑ፣ መንግስትም ሆነ ህዝቡ ጥቁር ጥላ ጥሎ አልፈዋል። ይሄንን ቅድም እንደተባለ ሁሉም ሴቱም ወንዱም ልጁም ትልቁም ትንሹ ተባብሮ ይሄንን አደጋ፣ ይሄንን መጥፎ፣ ይሄንን ጥቁር ጥላ ከሆለታ ከተማ አለማውጣቱ በሆለታ ከተማ ታሪክን በጥቁር ታሪክ ነው የሚመዘገበው። ስለዚህ የሆለታ ከተማ ያላችሁ ሰዎች መንግስትም ህዝብም ይሄንን መጥፎ ጥላ፣ ይሄን መጥፎ ድርጊት አላሁም በሰማዩ የጠላ በምድርም ሰው ልጅ የጠላው ነፍስ ግድያ መጥላት አለባችሁ፣ ማውጣት አለባችሁ እንላለን።